ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን እንደምናላችሁ። የተለያዩ የህልም ፍቾችን ሁሌም እንደምናደርገው እንግዲህ ዛሬም ይዘንላችሁ እንቀርባለን ማለት ነው። ከዚህ ሰዓት ጀምሮ ዛሬ ቅዳሜ፣ ነገ እሁድ፣ ሰኞና ማክሰኞ በሚኖሩን የህልም ፍቾች እንግዲህ የተለያዩ ህልሞችን ይዘን የምንቀርብ ይሆናል። ፍቻቸውን በትዕግስት አብራችሁ እንድጠብቁን በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ አለሁኝ። ያልተፈታላችሁ ሰዎች አላወቅኩኝም ማለት ያልፈታ ነው ህልም እርግጥ የለምና፣ ግን በጣም በቃ ለአንዳንዶቻችሁ አልተፈታም ብለው በቴሌግራም ልካችሁልናል። ስለዚህ እዛ ውስጥ ለመፍታት ሞክሬያለሁኝ። እሺ፣ ኤንኤስ ትራዴሲ ሚል ያለበት ሰላም፣ ፍቅረኛ ነበረኝ። አሁን ግን በአገር ርቀት የተነሳ በእህትነትና ወንድምነት እንቀጥል ብሎኝ ሄዷል። ግን በተደጋጋሚ በህልሜ አየዋለሁ። እናም አሁን ያየሁት ህልሜ የሆነ ቦታ ሆኜ ይመስለኛል። በጣም የምታቃጥል ፀሐይ እያቃጠለችኝ ተቸግሬ ፍቅረኛ የነበረው ከፊቴ ከፀሐይዋ በኩል ፈገግ ብሎ ወደ እኔ እየመጣ ከዛ ጥላ አጥልቶኝ ከጎኔ ሲቆም አየሁት። ምንድን ነው የሚል ነው። ሲመጣ ከፀሐይዋ በኩል ነው የመጣው። መልካም ተስፋ ነበር፣ መልካም ነገር ነበረ። በኋላ ግን ጥላ አጥልቶሽ ቆመ። ይሄ ማለት የማታገኘው የማትጨብጪው ህይወት ላይ ነሽ ማለት ነው። አሁን በፊት ፀሐይ መስሎ ወይ ደግሞ ብርሃን መስሎ መምጣቱን የሚያሳይ ነው። በኋላ ደግሞ በጥላ በኩል ማለት የማትይዡ የማትጨብጩ መሆኑን የሚያሳይ ነው። ስለዚህ ሙሉ ለሙሉ በቃ ከሄደ ሌላ ህይወት ለመጀመር እንዲሁም ደግሞ ማለት relationship ኡን ማቋረጥ ይኖርብሻል ከልብ አሁንም እያሰብሽው እንዳለ ግን የምታስቢው ጥላ የሆነ ነገር ራሱን ሳይሆን ጥላ የሆነ ነገር እንደሆነ የሚያሳይ ነው። አድሃነት ገብረሃንስ ሰላም ላንቺ ይሁን። በህልሜ ሀገር ቤት የምመለስ ይመስለኛል። ተወልጄ ያደግኩበት ስፍራ ሄዳለሁ። አዲስ ቤት የሚባል የለም። ሁሉም የድሮ ቤት ነው። ልክ የአዳራሽ የድሮ የገጠር ቤት ነው አሰራሩ። ግራ አጋባለሁ። የገጠር ቤት አሰራር የድሮ ስለተቀየረ ከተማው ሁሉ እናቴን አገኘኋት። ከሰላምታ በፊት እንዴት ለምን እስካሁን ያልታደሰ የእኛ ቤት እንኳን ማደስ አቃታችሁ እላታለሁ። የእናቴ ምላሽ ግን ልጄ መጀመሪያ ግቢ ትለኛለች። ስገባ ቤታችን ሰፊ አዳራሽ ወደ የድሮ ይቀየራል። በጣም ስፋቱ ትልቅ ከተማ ያክላል። በዚህም አረካውም። ወደ ላይ ሳይ ጣራው ትንሽ የወላለቁ ለቀቅ ያሉ የተሰባበሩ የእንጨት ርብራብ አያለው። ይህን እንኳን ማስተካከል አቃታችሁ እላቸዋለሁ። አውርቼ ሳልጨርስ በቅጽበት ሙሉ ለሙሉ ግድግዳው ልክ ሰማይ ይቀየራል። ንጹህ ሰማይ የሚያምር እገረማለሁ፣ ደስ ያሰኛል። በሰማዩ ግን የክርስቶስ ምስል ነጭ ለብሶ ቆሞ በቀስታ ይራመዳል። ዘንግ የብረት በትር በእጁ ይዟል። ነቅቼም ከአይምሮ የሌለ ያልቻለ ህልም ነው። ደግሞ ዛሬ የተወለድኩበት ቀን ነው። እናቴን ናፍቃኛለች። ከሌላው ቀን በበለጠ ከፍቶ የነበረ አሁን ያለበት ትግራይ አካባቢ ላይ ያለውን ችግር የምታውቁት ነው ብለሽኛል። አመሰግናለሁ። ብርሃን ማለት በቤታችሁ ባረጀው ነገራችሁ ላይ በቃ ማለት ለውጥ የለም ባላችሁበት ላይ አዲስ ብርሃን ማየትሽ አዲስ ብርሃን እንደመጣ የክርስቶስ ብርሃን እንደገባ የሚያሳይ ህልም ነው። ስለዚህ ጥሩ ህልም ነው። ቤታችሁ ይቀየራል፣ ሰላማችሁ አዲስ ህይወት ትጀምሪያለሽ ማለት ነው። በአንቺም በኩል ሀያት አና ሰላም የኔን አልፈታሽም ብለሽኝ ነበረ፣ አላገኘሁትም እስካሁን። አዜብ አግደው ደስ ብሎኛል። ብዙ ጊዜ ህልም ያለው ማን ይፈታልኝ ይሆን ብዬ አስቤ ነበር። አሁን ከአንቺ ጋር አገኘሁሽ እንደማለት ነው። አመሰግናለሁ። ያው ህልምን የሚፈታ እግዚአብሔር ነው። እኔም ባልኖር ማንም ባይኖር እግዚአብሔር ለራስ ደግሞ ህልምን ይሰጣል፣ ለራስ ይናገራል። ነጃት መሐመድ ጓደኛዬ ሚስት ሊያገባ ነውና በህልሜ ቤት መታ የጓደኛዬ አልጋ ላይ ተኝታ መስሎኝ ከዛ ትንሽ አልጋ ላይ ቁጭ ብላ ወጥታ ሄደች። ምንድነው ፍችልኝ? ነጃት አልገባኝም። ማለት ጓደኛሽ ሚስት ሊያገባ ነው፣ በህልምሽ እቤት መታ የጓደኛዬ አልጋ ላይ ተኝታ ማለት የጓደኛሽ ቤት ነው የመጣችሁ ወይስ የራሱ ቤት ነው የመጣችሁ? ይህንን ብትነግሪኝ ደስ ይለኛል። የማርያም ልጅ ሰላም ስለሚፈታልኝ ህልም ቀድሜ ያመሰግናል። አንደኛ ህልሜ በአንዲት ሴት የብሎኬት ግድግዳ ታንኳኳለች። እኔም በር ነው እንጂ የሚንኳኳው እንዴት ግድግዳ ይንኳኳል? ቢንኳኳስ እንዴት ይከፈታል ብዬ ግን አብሬ እኔም እቆማለሁ። ግድግዳው ተከፈተ፣ እኔም ገባው። ስገባ ትልቅ የሽንት ቤቱ ቱቦ አለበት። ከቱቦና ከቤቱ መካከል ያለው ትንሽ ስፋት ነው። እንደምንም ተጣብቄ ገብቼ ቆምኩ። ምንድን ነው የሚል አለ። አሁን ያለሽበት የህይወት ማለት አቅጣጫ ነው ማለት በጣም አጣብቂኝ ነገር ውስጥ እንዳለሽ የሚያሳይ ነገር ነው። ወደዛ ልታልፊ ስትይ ይቸግርሻል፣ ወደዚህ ስትመጪ ይቸግርሻል። አጣብቂኝ ውስጥ መሆንሽን የሚያሳይ ነው። እኔ ትልቅ ሰው ማለቴ እናትና አባቴ ልብስ የሚገዙልኝ አይደለሁም፣ ግን ዛሬ በህልሜ አዲስ ሙሉ ቀሚስ ከእናቴ ጋር ሆኜ ስገዛ በዋጋ ተስማምቼ ልከፍል ግን አንቺ ትመስይልኛለሽ ሂሳቡ በአንቺ ነው ስላት እርሷም እኔ ነኝ የምከፍለው ብላ ብር ስታወጣ አባቴ ትንሽ ራቅ ብሎ እኔ ነኝ የምከፍለው ብሎ እሱ ከፍሎ ቀሚስ ተገዛልኝ። ሁለቱም በህይወት አሉ። ምንድን ነው የሚል ነው። ያው ቀሚስ ሲገዙልሽ ማየት ጥሩ ነው ማለት በጎ ነገር እንደምታገኝ ማለት ከቤተሰቦችሽ ጋር ቂም የተለያየ ነገር ካለ አብራችሁ እንደገና ድጋሚ መኖር እንደምትጀምሩ ያዘንሽበት ነገር ካለ በህይወትሽ እሱ እንደሚስተካከል የሚያሳይ ነው። ሶስተኛው እንደገና ደግሞ በኑሮ የከበደሽ ነገር እነሱ እንደሚያግዙሽ አቅም እንኳን ባይኖራቸው በብዙ ነገር ሊያግዙሽ እንደተነሱ የሚያሳይ ነው። ሶስተኛ ደግሞ ከዚህ ጋር ተዛማጅ የሆነ ህልም ያየችው ልጄ ናት። እኔ እናትና አባት ለእርሷ አያቶቿ ብዙ ብር ሰጥተውን ጦርነት ካለበት ከተማ በግንብ የታጠረ ውስጥ የእኛ ቤተሰብ ብሩን ከፍለን በግንቡ አሻግረው ወደ ሰላም ቦታ ሲወስዱን አየው። በቃ መልካም ነገር አዲስ ነገር እንደሚሆን ቤታቸው የሚያሳይ ነገር ነው። ኑ ቡና ጠጡ የሚል ባለሽበት ሰላምሽ ብዝት ይበል። ዛሬ በህልሜ ሴት ጓደኛዬ እኛ ቤት አምሽታ ወደ ቤት ልሂድ ብላ ትነሳለች። በጣም ስለመሸ ውጭውም በጣም ስለጨለመ እደሪ እላታለሁ። እሷ ግን ችግር የለም ብላ ትወጣለች። ብዙም ሳትቆይ እየጮኸች በሩጫ ተመለሰች። በጣም ደንግጣለች። በሩን ዝጊ ትለኛለች፣ ግን አልዘጋ ይለኛል። ወዲያው አንዲት የምታስፈራ እርጉዝ ሴት ትመጣለች። በሩን መዝጋት ስላልቻልኩ ብፈራም ማነሽ አንቺ ሂጂ ውጪ እያልኳት ላባራት እሞክራለሁ። አስተያየቷ በጣም ያስፈራል። ስትጠገኝ የመጥረጊያ እንጨት ሳነሳ የምታስፈራ ድመት ትሆንና ይህን ፈተነዋል። በመሀል አንዳንድ ግን በፊት ያልነበሩ ህልሞች እየገቡ አየሁኝና ይህን ግን ፈተነዋል፣ እርግጠኛ ነው። ወለታ ያኔ ሰላም ፍችልኝ አሰሬ ቁልፍ ይሰጠኛልና እኔ ለሄድ ነው ቆልፍ የሚለኝ ይመስለኛል። እና ቁልፉን ሰጠኝ። ግቢ እያወራን ይመስለኛል። እሱም አልሄደም፣ እኔም ቆልፊ ያለኝ አልቆለፍኩትም። አደራ የተሰጠሽን ነገር በደንብ አስታውሰሽ አደራሽን ተውጪ። ሜይር አጥላው ሰላም ቤቴ አደራ ፍችልኝ። እኔና አባቴ ጥቅጥቅ ያለ ጫካ ውስጥ ገብተን እየሄድን እያለ ቆይ አንዴ ልጄን አይቼው ልምጣ እለዋለሁ። እሺ ይለኝና ቆሞ ይጠብቀኛል። በጣም ጨለማ ነውና አትፍሪ ገና 8 ሰዓት ነው ይለኛል። እና የስልኬን ሞባይል አብርቼ በስማም እያልኩኝ ስሄድ ከፊት ለፊቴ ነጭ ሰይጣን ይታየኛል። ከኋላዬ እንደዛው። ከዛ መሀል ልጄም ጋር ሳልሄድ ከአባቴም ሳልመለስ መሀል እንደቆምኩ ደንግጬ ነቃው። ጸልይ፣ አሁን ያለሽበትን ትግል፣ ፈተና፣ ጭንቀት ነው ያሳየሽ። ዮዮ ላቭ ከጓደኛዬ ጋር ተጣልተናል፣ ግን በህልሜ ጓደኛዬ ጎረቤት ከጓደኞቹ ጋር ተሰብስበው ቁጭ ብለው አያቸዋለሁ። ውስጤ ወደ እሱ መሄድ ይፈልጋል፣ ግን በጣም ኮስተር ብዬ እመላለሳለሁ በአጠገቡ። እሱን ግን ቁጭ ብሎ በፈገግታ ያየኛል። ያልተቆረጠ ነገር በውስጣችሁ ስላለ የድሮ ከሆነ ቆረጡ፣ የሚያስጨንቃችሁ ስለሆነ ማለት ነው። ዮዮ ላቭ አሁንም ሌላ ህልም ልከሽልን ነበር። በነገራችን ላይ የላክሽልን የውስጥ ሱሪ መቀደድ የውስጥ ልብስ ነው። አንቺ ከላይ ከላይ ትስቂያለሽ፣ ደስ ይልሻል እንጂ ውስጥሽ ሀዘን፣ ችግር እንደገባ የሚያሳይ ነው። እሱን ለማውጣት ያው ሰላምን meditate ማድረግ፣ እግዚአብሔር እንዲረዳ መጸለይ ያስፈልጋል። ኪዳኔ እውነት ነው ቢን የሚል ሰላም በትልቅ ጋን ውስጥ ቀይ ወይን ሲሞላልኝ አየው።
በረከት፣ መልካም ነገር፣ ሰርግ ካሰብሽ በጎ ነገር ነው። ይሄ ክርስቶስ ባዶ የሆነውን ሰርጋቸው ላይ ተገኝቶ ባዶ የሆነውን wine የጋኑን ባዶን አመጣ። ከዛ ውሃ ሙሉት አላቸው። ወይን ጠጅ ሆነና ሳታስቢው ቤትሽ ላይ የሚቀየር ነገር እንዳለ፣ ሳታስቢው በቤትሽ ውስጥ ደስታ፣ ሰርግ የሚያምርሽ ከሆነ ደግሞ ስለ ሰርግሽ አትጨነቂ፣ እኔ ወይኑን እሞላዋለሁ የሚል ነገር፣ ብቻ ቅጽበታዊ የሆነ ለውጥ ወደ ቤትሽ እንደሚመጣ የሚያሳይ ነው። ሀና የኑ ሰላም ቤት፣ እኔና ልጆቼ ከነጭ አንበሳ ጋር ከቤተሰቦቼ ቤት ፊት ለፊት ሳር ላይ ስንጫወት ጊዜው ቀን ነበረ። ከዛ አንበሳው ሳያየን ወደ ቤት nap ለመውሰድ ገብተን በሩን nap ለመውሰድ ገብተን በሩን እየዘጋን እያለ አንበሳው መጫወት ስለፈለገ nap እንድንወስድ አልፈለገም። በሩን ስዘጋበት ለመግባት ሲታገለኝ ልቀረቅረው ስል በሩ መቀርቀሪያ የለውም፣ በደንብ አይገጥምም። ባለቤቴን ገብስ በኩንታል አመጣና አስደገፈው። ኩንታሉን ከወገቡ ቀደደው። እየታገልኩ እየሳኩ እያለው ነው ነቃው። ባለቤቴ ግን በትዝብት ነው። ከአንበሳ ጋር በተያያዘ ሌላም ህልም አለ። አዚዛ፣ እኔ በህልሜ ልጄን አንበሳ በልቶብኝ በጣም እያለቀስኩ ነበርና ሳለቅስ የምለው የነበረው እጠብቅሻለሁ ብዬ አስበላሁሽ የሚለው አይዞሽ፣ ስጋት ጭንቀት ነው። ከአንበሳ ጋር በተያያዘ አንበሳ የ courage ማለት የጉልበት የኃይል ምልክት ነው። ጥሩ ነገር ሊሆን ይችላል፣ ግን አንዳንዴ አንበሳ አደገኛ ችግር ቤታችሁ ሊመጣ እንደሚችል ጠቋሚ ሊሆን ስለሚችል ሁለታችሁም ከአንበሳ ጋር በተያያዘ ያያችሁት፣ አዚዛ ከልጅሽ ጋርም ባይሆን ያው በቤታችሁ አንዳች ነገር ሊመጣ እንደሚችል ይጠቁማል ተብሎ ይታሰባል። ስለዚህ በጣም እንድትጸልዩ፣ ጸልዩ ማለት ይህን ጊዜ እንዲያሳልፋችሁ። ግን አንዳንዴ ደግሞ አንበሳ ለምሳሌ የይሁዳ አንበሳ ክርስቶስ ነው። አንበሳ በጣም በበጎ መልኩ በጀግንነት ይታወቃል። ግን ያያችሁት ህልም ከዚህ ጋር ስለማይሄድ ብትጸልዩ በጎ ነው። እንዲህ ማለት ማስፈራራት ሳይሆን አስቀድሞ ሊመጣ ያለውን ነው እግዚአብሔር ያሳያችሁና ማለት እንዲህ ሲያሳያችሁ የሚሄድ ነገር ስለሆነ እንድትጸልዩ የሚያሳይ ነው። እንግዲህ የምትጸልዩ ከሆነ፣ ጸሎተኛ ከሆናችሁ እንደዛ፣ አለበለዚያ ደግሞ አብራችሁ በጸሎት የሚያግዛችሁም ሰው ካለ፣ አይ በስነ ልቦና ነው የማምነውም ካላችሁ ደግሞ meditate እንድታደርጉ positive positive የሆኑ ነገሮችን ብቻ የሚያሳይ ህልም ነው። ቲጂ የጌታ ልጅ ሰላምሽ ይብዛ። ቤቲ፣ እናቴ በህልሜ በጣም የሆነ እንጀራ ስትጋግር አያለው። በተደጋጋሚ ደግሞ ላሚቷ ወልዳ አየሁኝ። በጎ ነገር ነው። እንጀራም በጎ ነገር ነው። ጥሩ ነገር በህይወትሽ እንደሚመጣ፣ እናትሽ በህይወት ካሉ በጎ ነገር ነው። ላም መውለዷ ደግሞ በረከት መምጣቱን የሚያሳይ ነው። እሺ፣ ነፍስ ህልም እንደፈቺው ነው ማለት ምን ማለት ነው የሚል ጥያቄ ተጠይቀናል። ህልም እንደፈቺው ነው ማለት ምን ማለት ነው? ለምሳሌ እኛ ራሱ አሁን እዚህ ስንፈታ የስነ ልቦና ባለሙያዎችን፣ የመንፈሳዊ ባለሙያዎችን እንዲሁም ደግሞ የመንፈሳዊ አባቶችን፣ የስነ ልቦና የባህል ሊቃውንትን አንድ ላይ ይዘን ነው የምንፈታውና ሰው ካለበት ነው የሚያልመው። ለምሳሌ አንድ በጣም የተማረ ሰው ወይ የሳይንስ ሊቅ የሆነ ሰው ሳይንሳዊ ነገር ያለው ህልም ሊያይ ይችላል፣ ወይ ደግሞ ካለበት አካባቢና እሱ አሁን ሲፈታለት የሚፈታው በባህላዊ መንገድ አይ እንደዚህ ነው ይሄ ነው ቢባል ትክክል ላይመጣለት ይችላል። መንፈሳዊ የሆነ ሰውን ደግሞ በስነ ልቦና ህልሙን ለመፍታት መሞከር ሞኝነት ነው፣ ያለበትን so እንደ ፈቺው ነው ማለት። በሌላ በኩል ደግሞ የሚፈታው ሰው ለምሳሌ የስነ ልቦና ሀሳብን የሚያንሸረሽር ከሆነ የሚፈታለት በዛው ካለበት አኳያ፣ መንፈሳዊ ሰው ከሆነም ደግሞ ከመንፈስ አኳያ ነው የሚፈታለት ማለት ነው። ለምሳሌ መጽሐፍ ቅዱስን ሊጠቅስ ይችላል። ስለዚህ ከሱ አኳያ ሊፈታለት ይችላል። በሌላ በኩል ደግሞ ራሱ ሰውየው ደግሞ ያየው ህልም፣ ለምሳሌ አንድ ሰው ቀብር ካየ በህልሙ ራሱ ፈቺው አይ ቀብር ዛሬ ሰርግ ነው ብሎ ሊፈታለት ይችላል። አይ እኔ ደግሞ ሁሌ ሳይ ቀብር በቃ ሰው ከተቀበረ ነው ቀብር ማየው ሊሞት ነው ብሎም ሊመጣ ይችላል። ስለዚህ እነዚህ ነገሮች ናቸው። ብቻ ዋናው ነገር ሰውየው እንደተሞላበት ማለት የሰውየውን ነፍስ ነክቶታል ወይ? አሁን አንዳንዴ እዚህ ጋር ሲተረጉምላችሁ ምንም ከባህላዊ ጋር ምናምን ወይ ከስነ ልቦና ጋር የማይሄድ ሆኖ ግን ልክ ነው ምናምን የምትሉት ነገር አለ። ስለዚህ የልባችሁ ደርሷል ማለት ነው። ዋናው ለዛኛው ሰው የልቡ ደርሷል ወይ የሚለው ማለት ተመሳሳይ የሆነ አፈታት እዚህ ላይም ላታዩ ትችላላችሁ። ለምሳሌ ከአንበሳ ጋር በተያያዘ ድሮ የፈታ ነውና ያየው ሰውዬ ደግሞ በሌላ angle ካየው የሚፈታለት ድሮ የተያያዘውን ላይሆን ይችላል። አንዳንዴ ነው እንጂ refer አድርጎ የምንላችሁ ሁሉንም refer አድርጎ አንልም። በሌላ በኩል ደግሞ ያያችሁት ሊኖር ስለሚችል ሌላ ነገር ነው የምንነግራችሁ። ለምሳሌ ፍቅረኛዬ እንዲሆኑ አየው አንድ ጊዜ ድሮ የተፈታ የፍቅረኛን እሱን refer አድርጉ ላንላችሁ እንችላለን። ማለት አሁን ያላችሁበትን ሁኔታ ደግሞ የሚያሳይ የህልም ፍቺ ሊሆን ይችላል እና እንደ አዲስ የምንነግራችሁ ሊኖር ይችላል። አንዳንዴ ደግሞ ተመሳሳይ ሲሆን እንደ ፈቺው ነው። በቃ ተመሳሳይ ሲሆን ደግሞ የድሮውን እዩ ልንል እንችላለን እና የሚወጣ ስታንዳርድ አይ ይሄ ማለት ይሄ ነው ብሎ የሚከራከር ነገር የለም። ግን ወይ የተቀመጠ ስታንዳርድ የለም። ግን ፍቹ የሰውየውን ያየውን ሰውዬ ነፍስ ነክቶታል ወይ ልቡን አሳርፎታል ወይ ነው ዋናው ጥያቄ። በሌላ በኩል ደግሞ አሁን ሽጉጥ ጋር በተያያዘ ልጅ መውለድ ነው ያሉን ሰዎች አሉ። በሌላ በኩል አንዳንዴ ሽጉጥ ከአስፈሪነት ጋር ከጨለማ ነገር ጋር የሚያያዝ ሆኖ እናገኘዋለን እና እንደ ፈቺው ነው ማለት እንደዚህ አይነት ትርጓሜ ያለው እንደማለት ነው። እናመሰግናለን። ነፍሴን ነፍስ ናት የጠየቀችን። ሽመልስ ኃይሌ ሰላም፣ በመንገድ ላይ ያለፍኩኝ ህፃን ልጅ ሽንቱን ሲሸናብኝ አየው። ማለት ከማትጠብቀው ትንሽ ብለህ ከናከው ነውር ሊደርስብህ እንደሆነ የሚያሳይ ነው። ተጠንቀቅ። ሀይሜ ኢትዮብ እናመሰግናለን ብለሻል። እኛም እናመሰግናለን። ፍቅር ተበለጠ በጣም ጥሩ ነው፣ በርቺ። በተደጋጋሚ ወንድሜ የጠፋብኝ ይመስለኛል፣ ስለሱ ስለምትሰጊ ነው። ረታ ሲሲ ሰላም ላንቺ ይሁን። ዛሬ በህልሜ የክርስትና እናቴ ኩሽናዋ ሲፈርስ አየው። እናም እሷም ኩሽናሽ ፈረሰላታለሁ ሰው ፈረሰ ትለኛለች። እናም ሁሉን እሷ እርጉዝ ናት። ኩሽና መፍረስ ምንድን ነው? ጥሩ አይደለም። በህይወት ሊመጣ ያለ መጥፎ ነገር ሊሆን ስለሚችል መጠንቀቅ ያስፈልጋል ከወዲሁ ማለት ነው። እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን በነገው ዕለት እንዲሁ ሌሎች ህልሞቻችሁን ይዘን የምንቀርብ ይሆናል። መልካም ጊዜ እንዲሆንላችሁ ዛሬ ለተቀዳሚም ነው። መልካም ቀን እንዲሆንላችሁ በአክብሮት ጋበዝን። መልካም ጊዜ። ቻው።